እኔ አሁን ላይ ራሱ ማለት ነው የሰኢድ ዝምታ በጣም ነው የሚያስፈራኝ። የሰኢድ ዝም ማለት ምንም ለከይር አይደለም።
ሱመያ መልስ ስትሰጥ እሱ መልስ ሲሰጥ ምንም ሲል ምንም ሲደራረጉ ምንም ሲሉ አንድ ቀን ግን የሚገናኛኙ ይመስለኝ ነበረ ዝም ብዬ ሳስበው። አሁን ላይ ደግሞ ግን ነገሮች እየከረሩ ነገሮች እየጠበቁ ሌላ ምስጢር እየመጣ ሌላ ጉድ እየመጣ ነው ያለው ማለት ነው። ሰኢድ ግን ይህንን ነገር እኔ በፊት እኔ ሰኢድ እስከማውቀው ድረስ አስተዋይና በቃ ሰው መካሪ ሰው ነበረ። አሁን ግን ቆይ ለራሱ ሲሆን እንዴት ነገሮች እንደዚህ ብልሽሽት እስከሚሉ ድረስ ዝም ብሎ ማየት ፈለገ?
እኔ እንዴት እንደደነገጥኩኝ አትጠይቂኝ። ከዛን ደግሞ ስለ የሆነ ፎቶ ላሳይሽማ፣ ቆይ ቆይ፣ ይህን ፎቶ አይሽው፣ ይሄ መላጣ ምኑ እንደሚያምር ግን አላውቅም።
አሁን እኮ ነው የተመለጠው። መላጣ አልነበረ።
አዎ፣ በዛ ሰዓት ፀጉሩ እንደዛ ፍርፍር ብሎ ተማሪዎች ይወዱታል፣ በጣም ያለቅሱለታል ብለው ሲሉኝ እኔ ራሴ ደነገጥኩኝ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላል፣ ሀገራችንን ሰላም ያድርግልን እላችኋለሁ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼላችሁ መጥቻለሁ ማለት ነው። እንግዲህ ባለፈው በተለቀቀው ቪዲዮ እንዳያችሁ ሰላም የሱመያ ጓደኛ ከሰኢድ memory ሰርቃበት ነበር የሰርግ ቪዲዮ፣ እንዲሁም ሌላ ሌላ ሚስጥር የያዘባቸውን ቪዲዮ ማለት ነው። እንግዲህ ሰላም ከአዲስ አበባ ወደ የመን መታለች፣ ሱመያ ጋር ነች ያለችው ማለት ነው። ይገርማል ግን ማለት ነው። ሰኢድ ሰርግ ሲያደርግ ሰርጉ አስቸኳይ ነው ሚዜም የለም ምናምን ምናምን ብሎ ነበረ። ግን አሁን ላይ ሚዜም አለ፣ ሁሉም ነገር አለ። ሚስጥራቸውን እያንዳንዱ አንድ ባንድ ለሱመያ እዚህ አምጥታ አሳየቻት ማለት ነው። አሁን ሰኢድ በዛም ቢል በዚህም ቢል ውሸቱን እንኳን መደበቅ አይችልም። ምክንያቱም አሁን ይሄ ነገር እዚህ ነው ያለው ማለት ነው። ችግር ነው። አያችሁ ሰኢድ የሄደበት መንገድም ጥሩ ባይሆንም የሄደበት መንገድም ባያስደስትም የሄደበት መንገድ ሱመያን በጣም ያስቀየመም ቢሆን ግን እኔ በአሁኑ እንደዚህ አይነት ነገር እንዲከሰት በቃ ያኔ ያው ሰላምም አሁን ስትሰድበው ሙምኪን ሱመያም ትንሽ ልቧ ውስጥ አኪድ ያኔ አለ፣ ገና ነው አልወጣም። ቅርም ሊላት ይችላል። ያው ሱመያ አትናገርም። ሰላምም ደግሞ ይገባኛል፣ ለእሱ አስባ ነው እንደዚህ በንዴት የምትናገረው። ግን ደግሞ ምንም ማድረግ አይቻልም። ህይወት እንደዚህ ናት። ወደ ቀኝ ሲባል ወደ ግራ፣ ወደ ግራ ሲባል ወደ ቀኝ። ህይወት በአንድ በኩል አትሄድም። ግን በጣም ያሳዝናል፣ በጣም ይደብራል፣ ደስ አይልም። ሰኢድ ያደረገው ነገር ደስ ባይልም ደግሞ እኔ በዚህም ልክ ከዛሬ ነገ የተሻለ ነገር መጥቶ ከዛሬ ነገ አብረው ይኖራሉ ብዬ አስብ ነበረ። ከዛሬ ነገ ስህተታቸው ታርሞ የሁለቱም እሱም ያጠፋውን የሄደበት መንገድ ማግባት በእርግጥ ይፈቅድለታል። ግን የሄደበት መንገድ ስለሆነ ስህተቱ ለሱ ስህተቱ ይቅርታ ጠይቆ ለጥፋቱ ክሶ አብረው ይመለሳሉ ብዬ አስብ ነበር ማለት ነው። እስከ ዛሬ እኔ ባፌም ብዙ ነገር ብለፈልፍ በእርግጥ ከሱመያ ጎን ነኝ። ብዙ ነገር እናገራለሁ። በንዴት ሲሆን ብዙ ነገር ልል እችላለሁ። ግን ደግሞ እኔ ከልቤ እንድለያዩ አልፈልግም። ምክንያቱም በመሀላቸው ልጅ ስላለች የልጆቹ አባት ነው። ያኔ በቃ እኔ እንደዚህ መጥፎ ደረጃ ላይ ይደርሳሉ ብዬ ማስቤ አላውቅም። ግን አሁን ላይ ነገሮች ሳያቸው ዝም ብለው እየከበዱ እየተወሳሰቡ እየተሳሰሩ ነው ያሉት። ለምን እንደሆነ ታውቃላችሁ? አንዳንዴ በቀላል የተጀመረው ነገር በጣም ትልቅ ነገር ነው የሚሆነው። ወላሂ ያ አላህ፣ ይሄ ሙሲባ ነው፣ ከምር ሙሲባ ነው። እንደዚህ ምስቅልቅል የሚያወጣ ነገር ይኖራል መሀላቸው ብዬ አስቤ አላውቅም ነበረ። እስከ ዛሬው ዕለት ብታምኑም ባታምኑ ሱመያ መልስ ስትሰጥ እሱ መልስ ሲሰጥ ምንም ሲል ምንም ሲደራረጉ ምንም ሲሉ አንድ ቀን ግን የሚገናኛኙ ይመስለኝ ነበረ ዝም ብዬ ሳስበው። አሁን ላይ ደግሞ ግን ነገሮች እየከረሩ ነገሮች እየጠበቁ ሌላ ምስጢር እየመጣ ሌላ ጉድ እየመጣ ነው ያለው ማለት ነው። ሰኢድ ግን ይህንን ነገር እኔ በፊት እኔ ሰኢድ እስከማውቀው ድረስ አስተዋይና በቃ ሰው መካሪ ሰው ነበረ። አሁን ግን ቆይ ለራሱ ሲሆን እንዴት ነገሮች እንደዚህ ብልሽሽት እስከሚሉ ድረስ ዝም ብሎ ማየት ፈለገ? ነገሮች እንዴት አቅጣጫቸውን እስከሚስቱ ድረስ ዝም አለ? የኔም ጥያቄ ነው ይሄ፣ የሁሉም ሰው ጥያቄ ሊሆን ይችላል። ወላ የኔ ጥያቄ ብቻ ነው ይሄ ጥያቄ። ለምን እንደው ታውቃላችሁ? ሰኢድ በፊት ነገሮች እንዲበላሹ አይደለም የእሱ ነገር የሰው ነገር እንዲበላሽ አያደርግም ነበረ። አሁን ግን ሁሉም ነገር ሲበላሽ ዝም ብሎ እያየ ነው።
አሁን ሰላም መጣች፣ ብዙ ብዙ ነገር ለሱመያ ነገረች። ያኔ አሁን በውስጥ የሚሆን ካሜራ ፊት ለፊት የሚሆን ብዙ ነገር ትላታለች። እኛ ደግሞ ያልነውን ሁሉ ነው የተባልነውን ሁሉ እናምናለን። ግን በዚህ ሰዓት ላይ ደግሞ አላህ ብቻ ነው ሁሉንም ነገር የሚያውቀው፣ ሰው አይደለም። አሁን ሱመያ memory ው ላይ ያለውን ነገር ሁሉ ስታይ ምን ስትል ሌላ ሌላ ድርጊት ትወስናለች ብዬ በጣም እፈራለሁ። ከምነግራችሁ በላይ በጣም ነው የምፈራው። ለምን የተሳሳተ ውሳኔ እኔ እንድትወስን አልፈልግም። በህይወቷ ትክክለኛ ውሳኔ እንድትወስን እንጂ የተሳሳተ ውሳኔ ወስና በድጋሚ እንድትጎዳ አልፈልግም። ደስተኛ ሁና ከልጆቿ ጋር ስትስቅ እንጂ እኔ ስታነባ ወይም ስትተክዝ ማየት አልፈልግም ማለት ነው። ሱመያ ማለት ለእኔ እናትም እህትም ጓደኛም ሁለ ነገሬም ነች። ግን ምን ላድርግላት? ምንስ ባደርግ ለእሷ ጥሩ ይሆንላታል? በምንስ አግዛታለሁ? ምንም አላግዛትም። እዚሁ ከእሷ ጋር ሆኜ የሚሆነውን ነገር ከማየት ውጭ ማለት ነው። አሁን ላይ ግን እያንዳንዱ የሚመጣው ነገር ትልቅ መዘዝ እንዳለው ከጀርባው ይገባኛል። ወላሂ እጠረጥራለሁ። በቃ ትልቅ ነገር ይፈጠራል። ዝም ብዬ ሳስበው በቃ አሁን ላይ ነገሮች ድብልቅልቅ እያሉ ነው። አንድም ለሱመያ እፈራለሁ፣ አንድም ወሬ ለሚያመጡ ሰዎች እፈራለሁ። ከምር ነው የምላችሁ ማለት ነው። ሁሉም ነገር ያሳዝናል፣ ይደብራል። ሱመያ እንግዲህ እንደምታውቋት ከዛሬ በፊት በጣም ደስተኛ ነበረች በህይወቷ ደስተኛ ነች። ሁለት ልጆች እስከምታመጣ ድረስ ደስተኛ ነች። አሁን ግን በስተመጨረሻ ይሄ ነገር እሷ ላይ ሲደርስ ይገርማል። እሷ እኮ ግን እንደዚህ አይነት ነገር ሁሉ አይገባትም ነበረ። ግን ከሆነ ሆነ፣ አላህ ነው። አላህ ህይወቷን ያስተካክልላት፣ አላህ የተሻለውን ነገር ይስጥላት። እንግዲህ ከዛም ከዚህም እንግዲህ አላህ ልቦና ይስጣቸውና እሷንም እሱንም አላህ ወደ ኸይረኛው መንገድ ይምራቸው። አላህ ትክክለኛውን መንገድ ያሳያቸው። ሌላ ምንም ማለት አልችልም። ከምር ነው የምላችሁ። አሁን ሁሉም ሰው በቃ የሚያያዝበት ጊዜ ደርሷል መሰለኝ። እኔ ምንም አላቅም። ሁሉም ሰው እጅ ለእጅ የሚጨባበጥበት ጊዜ ደረሰ መሰለኝ። ፈጣሪ ትዕግስቱን ስጠኝ። አላህ ያብጀው እስኪ ሁሉንም ነገር።
የተለጠፈ ፎቶ ነው። እኔ እንዴት እንደደነገጥኩኝ አትጠይቂኝ። ከዛን ደግሞ ስለ የሆነ ፎቶ ላሳይሽማ፣ ቆይ ቆይ፣ ይህን ፎቶ አይሽው? ይሄ መላጣ ምኑ እንደሚያምር ግን አላውቅም።
አሁን እኮ ነው የተመለጠው፣ መላጣ አልነበረም።
አዎ፣ በዛ ሰዓት ፀጉሩ እንደዛ ፍርፍር ብሎ ተማሪዎች ይወዱታል፣ በጣም ያለቅሱለታል ብለው ሲሉኝ እኔ ራሴ ደነገጥኩኝ። ለካስ እቺማ አዩ የምትባሏ የሆነ ገርግድ አለው ወይስ የሆነ ምን አለው? ምን ኖሮት ነው አሁን እሷ ስለዚህ ያለቀሰችው? አንቺ ተመልጦ እንደዚህ አስቀያሚ ሆኗል፣ መላጣ ሆኗል። ምኑን አይቶ ነው የወደደችው?
ለምሳሌ
አላገኘኋትማ። እኔ አላገኘኋትም። እኔ እሷ እኮ አላገኘኋትም። አትልቀቂው ለመሰልሽ አሁን ለምሳሌ አንቺ አትሄጂም።
የት ነው ማለት?
ወደ አገር እኔ እሄዳለሁ። እኔ ሲሄድ በኋላ ላይ እዛ ላይ ያሉት ሚዜዎቹ ለእኔ ችግር ሊያመጡብኝ ይችላሉ።
መጀመሪያ እንዲለቀቃ የተቀረጹት
እኮ ገባኝ። ግን አትልቀቂው። እኔ ነኝ አሁን ይሄን ነገር ሰርቄው ስላመጣሁት እኔ ጋ ነው ያለው ይሄ ነገር፣ እሱ ጋር ያለውን አልለቀቀውም። አንቺ ብትለቂ እኔ ለአንቺ እንደሰጠውሽ ያውቃሉ። ስለዚህ እኔ ላይ ችግር ይመጣብኛል። እኔ ሰይድን ፈርቼ አይደለም፣ ሰይድን አልፈራውም፣ በተአምር አልፈራውም። ሰይድን ፈርቼው አይደለም፣ ግን እነሱ ባለስልጣኖች ስለሆኑ ለእኔ ትንሽ ይከብዳል። አትልቀቂ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ የሰይድን ሚስጥር ላጋልጥላችሁ ነው የመጣሁት። ምንድን ነው እሱ? ሰርጉ የተለቀቀው እንዳይመስላችሁ። እኔ ሳይ ጉድ ነው ያልኩት ማለት ነው። ሰርጉ የተለቀቀው አይደለም፣ የተለቀቀው ሌላ ነው። ሰርጉ እንግዲህ ሰላም memory ውን እዛ መታለች ማለት ነው። እኔ እንደው በላው ስትይ እኮ የበላሽ መስሎኝ ነበር።
ኧረ አለ አለ።
እና ቪዲዮውን አሳያችኋለሁ፣ እለቅላችኋለሁ። የሰይድን ሰርግ ትሰጭኛለሽ፣ memory ውን
ልኬልሻለሁ። በእንትን እዩ፣ ግን እንዳለቂው።
እንዴ እንዴት እንዳትለቂው?
እኔ የለሁበትም፣ እኔ የለሁበትም ይመስለኛል። አሁን ለምሳሌ እነሱ እዛ ሰርግ ላይ ሙሉን አልለቀቀውም እኮ። እኔ አሁን የወሰድኩት memory አለ። እኔ ደግሞ ከወሰድኩት ይሄን እነሱ የለቀቁት ቦታ ላይ ሙሉ ለሙሉ የነሱ አለ ቪዲዮ፣ አውቆ ነው ያለቀቀው።
ሚስጥሩ አውቆ ነው ያልተለቀቀው። ምክንያቱም ሰርጉ ላይ ሚዜዎች ነበሩ፣ ሚዜዎች ግን የለም ነው ብሎ ያለው።
ሚዜዎች ላይ አዎ የለም፣ ሚዜም የለንም። ሰርጉ እንደ ድንገት ነው፣ ዝም ብለን ሰርጉ ድፍት ድፍት ነገር ነው ማለት ነው።
አይደለም፣ በስነ ስርዓት ነው የተደገሰው።
ያስታውቃል እኮ።
በስነ ስርዓት ነው የተደገሰው። ሚዜዎች አሉ፣ የወንድ ሚዜ አለ፣ የሴት ሚዜዎች አሉ። ግን የወንዶቹ ሚዜ ባለስልጣን ናቸው። የወንዶቹ የሴቶቹ ሚዜ ደግሞ የወንዶቹ የሚዜዎች ሚስቶች ናቸው።
አይዋ ከነሚስቶቻቸው ነው ሚዜ የሆኑት።
አዎ። ስለዚህ እያንዳንዱ ነገር አለ በትክክል ሚዜም አለ፣ ውሸት ነው እና እሱ አሁን ሚዜ የለም ያለው ሚዜ አለ። ያው እስኪ እዩ፣ ልኬልሻለሁ እኮ ልኬልሻለሁ፣ እዩ ገባሽ አይደል? እንደገና ደግሞ መንገድ ላይ ራሱ ሲሄድ ተቀርጿል። መኪናው ሲሄድ ተቀርጿል።
መኪና ምናምን
የባለስልጣን መኪናዎች ናቸው ያሉት፣ የፖሊስ መኪና ነው እና ታርጋው እንዳይታይ ነው እንጂ
እንደነገርሽ በሬዲዮ ምናምን ራሱ እያወሩ ነበር።
እያወሩ ነበረ። አዎ እያወሩ ነበረ። ለእነሱ ለሚዜዎቹ የሚቀርጿቸው ራሱ ለብቻቸው ነው። ሌላ ካሜራማን ነበረ ለብቻቸው ይነሱ እና እሱን እንዳይወጣበት ነው እሱ ሚዜ የለንም ያለው እንጂ ሚዜ ነበረ። ልኬልሻለሁ። እዩ
ጉድ
እዩ ይኸውልሻ ሚዜ አለ። ሚዜ የለም የሚለው ሚዜ አለ። ለምን መደበቅ እንደፈለገ አላውቅም።
ባለስልጣኖች እንዳይወጡ ነው።
እንደዛ ነው። አዎ ሚዜ የወንዶቹ ሚዜ ባለስልጣን ናቸው። እንደገና የሴቶቹ ሚዜ ደግሞ የባለስልጣኖቹ የነሱ ሚስቶች ናቸው። የሴቶቹ ሚዜ ገባሽ? ለዛ ነው እንዳለ ይኸው በቃ።
እና memory ውን እኮ አሁን እዚህ ጋር እኮ ሲያወራው memory ውን ወስዳብን ነው እንጂ ሰርግ ምናምን እያለ ነው እኮ።
አላቸው እነሱ ጋር ይኸው አሁን እኮ አየሽ አይደል? ይሄ ካላቸው እነሱ ጋር ሌላውም አለ።